ምን አይነት ውስጥ ነው የገባሁት? ውስጥ ነው የገባሁት። ወይኔ ጉዴ ፈላ። እሺ በምን መልኩ ነው ከዚህ ችግር መውጣው? ፈጣሪ ሆይ ወይኔ ጉዴ ፈላ። ምንድን ነው ማድረግ ያለብኝ? ምንድን ነው ማድረግ ያለብኝ? ምንድን ነው ማድረግ ያለብኝ? ወይኔ ጉዴ ፈላ። ኧረ ጉድ ሆንኩኝ ፈጣሪ ሆይ፣ ወይኔ ጉዴ። ተጨነኩኝ እኮ። ወይኔ ጉዴ ፈላ። በምን መልኩ ነው ከዚህ ችግር መውጣው? ማንን ነው እርዳታ የምጠይቀው? ጉዴ ፈላ። አሁን ያን ሁሉ ነገር እኮ ነው የሚወጣው። ወይኔ ጉዴ ፈላ። አንድ ነገር ማድረግ አለብኝ እኮ። እሺ ምንድን ነው የማደርገው? ምንድን ነው?
እዚህ ወረቀት ላይ ጽፈሽ ፈርሚ።
ምንድን ነው የምጽፈው? ምንድን ነው የምፈርመው?
አንቺና አባቴ መፋታት እንደምትፈልጊ ሁሉም ነገር ጽፈሽ ፈርሚ።
እየቀለድሽ ነው እንዴ?
እንደዚህ ቀልድ አለ እንዴ?
እንደዚህ አይነት ቀልድ የለም። አሁን ግን ነግረሽ እያሳቅሽኝ ስለሆነ ይሄ ቀልድ ነው።
መሳቅ ትችያለሽ። ከዛ ፈርሚ።
አልፈርምም። ስለምን ጽሁፍና ወረቀትና ፊርማ ነው የምታወሪው? ያምሻ እንዴ? ይሄ እኮ ትዳር የህፃናት ጨዋታ አይደለም እንዳንቺ። እሺ አትቀልጂብኝ። ወደዛ ቀልድ በጣም ሳዳፍርሽ ጭራሽ ብለሽ ብለሽ ትዳር ፍቺ ምናምን ብለሽ ትመጫለሽ እንዴ?
አባቴ መጥቶ ሌላ ጣጣ ውስጥ ከምትገቢ ፈርመሽ ቀጥ ብለሽ ብትወጪ አይሻልሽም? ያው አባቴ ከመጣ ብዙ ጣጣ አለው ብዬ ነው። አንድ ፍርድ ቤት ለፍርድ ቤት መንከራተት፣ ሁለት ይህ ምንድን ነው የሚባለው ጠበቃ ነው ምናምን መቅጠር፣ ብዙ ጣጣ ስላለው በቀላሉ በፍቃድሽ ፈርመሽ ብትወጪ አይሻልሽም?
ችግር የለውም። ጠበቃውንም መቅጠሩን መፋታቱንም ጊዜው ሲደርስ ብናየው ይሻላል። እኔ ግን ምንም አይነት በፈቃደኝነት ትዳሬን እፈታለሁ የሚል ጽሑፍ ጽፌ እንደማልፈርም ጠንቅቀሽ እንድታውቂ እፈልጋለሁ።
እኔ እኮ በቀላል ነገር የልጆችና የሴቶች መብት ሄጄ ብከስሽ እኮ ቀላል ነው።
ስለምን ክስ ነው የምታወሪው አንቺ? ያምሻል እንዴ?
ስላረግሽኝ ነገር በሙሉ።
ምን አይነት ግን ነቀዝ ነሽ ፈጣሪ! በጣም ማትታወቂ ሰው ነሽ። እኔ ልክ ነኝ አንቺን መጥላቴ።
እንዲህማ ልክ እንደሆንሽ አታስቢ። ይህ ነው ርቀቷ። እንዴት አድርጌ ማስፈርማት? በስልክ ያዋራት አባዬ እንዳልሆነ ማወቅ የለባትም። ስለዚህ የሆነ ነገር ማድረግ አለብኝ። አታስቢ፣ ይህ አቅትሽ ነው። አስቢ፣ የሆነ ነገር ማድረግ አለብኝ። እንዴት አድርጌ ላስፈራራት? የሆነ ነገርማ አላጣም። እሷ መሸወድ አያቅተኝ። የሆነ ነገር ማድረግ አለብኝ። በስልክ ያወራት እሱ እንደሆነ የምታስበው። ስለዚህ ምንም ብላት ታምነኛለች ማለት ነው። ስለዚህ ሄጄ ልበላት።
እንዴ ግሩሜ፣ እንዴት ነህ?
ደህና መሸሽ። ሰላም ነው?
አለሁልህ።
አለን።
ደህና ነህ?
ሰላም ነው።
እንኳን ደህና መጣ። እንዴት ነህ? እሺ፣ ሰላም ነው።
ሰላም ነው። አዎ፣ ጠፋህ አይደል?
እንዴ በጣም ጠፋህ።
ሳልፍ እኮ ብቅ ብዬ ላያችሁ ብዬ እኮ ነው።
እንኳን ደህና መጣ ግሩሜ። ግን ጠፋህ በጣም።
ጠፋህ። ኧረ ትንሽ ስራ በዛ በዛ እኮ ነቢያት እንዴት ሆነሽ ልልሽ እኮ ነው የመጣሁት።
አዎ፣ ባለፈው ከተቀያየማችሁ በኋላ አልመጣህም።
አዎ።
እና ጌች ደወለልህ እንዴ? ማለት ደውሎልህ ያውቃል ሰሞኑን?
ቆየሁ ካገኘሁት፣ አግኝቼው አላውቅም።
ነው እንዴ? ደስ ይላል በጣም።
ምን ሆነሻል? ምን ነው ደስ የሚለውስ?
ስለመጣ ነዋ ግሩሜ፣ በጣም ደስ አለኝ ስለመጣ። እንኳን ደህና መጣ። ያው ዛሬ ደግሞ ቸኩዬ እሄዳለሁ ምናምን ማለት የለም። በቃ ነቢያትን ልጥራት።
እሺ ጥሪያት። እሺ።
ጌች አልደወለም አልክ። ነቢያት፣ አጎትሽ መጥቷል። ቆይ ነቢያት፣ ከመሄድሽ በፊት
ምንድን ነው?
በፈጠረሽ ለአጎትሽ ለአባትሽ የነገርሽው ነገር እንዳትነግሪው።
ኧረ እባክሽ።
አዎ በእናትሽ አትንገሪው። ከፈለገ አባትሽ ሲመጣ ይነግረዋል። ዛሬ ግን ምንም ነገር አትበይው።
እሺ አልነግረውም።
እሺ አመሰግናለሁ።
ግን ከአባቴ ጋር የምትፋች ከሆነ ሁሉም ነገር ማልነግረው ከአባቴ ጋር የምትፋች ከሆነ ነው። ስፈርሚ ሁሉም ነገር አልናገርም።
እሺ እፈርማለሁ። ብቻ ግን እሱ ምንም ነገር ሳትይው ከዚህ ይሂድ እንጂ ችግር የለውም እፈርማለሁ።
በዚህ ከተስማማሽ እንደፈለግሽ።
ነቢያት ሰላም ነሽ? እንዴት ነሽ?
ደህና ነኝ አጎቴ።
ምነው ተቀየምሽኝ ነው እንዴ? በመቼ?
አይ አልተቀየምኩም።
ያው ታውቂያለሽ አይደል? እንደዛ ስታናገሪያት ስላየሁሽ ነው የመታሁሽ።
አይ አጎቴ፣ እኔም እንደዛ ለሆነበት እኮ ፈልጌ አልነበረም። ያው ስላልተረዳኝ ነው።
እሺ ይቅርታ። ለማንኛውም ግን ያው ባህሪሽ እንድታስተካክዪ ብዬ ነው እንደዚህ ያደረኩት። እሺ አልተቀየምሽኝም አይደል?
ኧረ አጎቴ አልተቀየምኩም።
ይቅርታ ግን እሺ።
እሺ።
እኔ እኮ በዚህ ሰልፍ እኮ ሳላይሽ አላልፍም ብዬ እኮ።
እሺ አጎቴ አመሰግናለሁ።
ይቅርታ ግን።
ኧረ ችግር የለም በቃ።
ጥሩ እሺ። እንግዲህ ባህሪሽ ግን እያስተካከልሽ ነው አይደል?
አዎ።
አይ ጥሩ። እሷንም እናትሽንም አታስቸግሪ።
እሺ አላስቸግራት።
አባትሽን ግን አግኝተሽው ታውቂያለሽ? አግኝቼው አላውቅም ሰሞኑን። እንዴት ነው?
ደህና ነው።
በቃ እሺ። አሁን ለማንኛውም እሺ ሂጂ አግዣት። በቃ የምትሰራው ነገር አለ መሰለኝ።
እሺ።
ነቢያት፣ ነቢያት፣
ምንድን ነው?
አንቺ ጋር ያለውን ሲም እንድትሰጪኝ እፈልጋለሁ።
ለምን ነው የምሰጥሽ?
አዲሱን ሲም ማንም አያውቀውም እና ከሰው ጋር መገናኘት አልቻልኩም። ስለዚህ እባክሽ።
አልሰጥሽም።
ምን ያደርግልሻል ሲሜ? እኔ በጣም ፈልገዋለሁ ሲሙን። ብዙ ነገር የምጠቀመው በሱ ሲም ነው።
ምን አገባኝ ታዲያ?
ኧረ እባክሽ እየለመንኩሽ ነው።
አለምኝም፣ አልሰጥሽም።
ምን ያደርግልሻል አንቺ እሱ ሲም? እኔ ግን በጣም ይጠቅመኛል።
እኔም ስለፈልገው መሰለኝ ያስቀምጡት።
ይሄንን ሲም ማንም ሰው አያውቀውም። ስለዚህ ሲሙን ስጪኝ።
እኔ ምን አገባኝ? እየዞርሽ ንገሪያቸው ስትፈልጊ።
ስለዚህ አትሰጪኝም አይደል?
አለችሽማ። ረብሽ ነው ውጪ።
እንዴ ለምንድን ነው ሻንጣውን ይዘሽው የመጣሽው?
ቤት ውስጥ ቆሻሻ እየበዛ ስለሆነ አውጥቼ ልጥለው።
ሰሚኛለሽ? እዚህ ሻንጣ ውስጥ የኔ ልብሶች አሉበት። ስለዚህ ቀጥ ብለሽ መልሽ። ቆሻሻ ምናምን አጥቢ።
እኮ የአንቺ ልብስ ስለሆነ እኮ ቆሻሻ እንደሆነ እየነገርኩሽ ያለሁት።
አሁን አትቀልጂ። ቀጥ ብለሽ ይሄን ልብስ ወደ ውስጥ አስገቢው።
አላስገባውም። ቆሻሻ ቤት ውስጥ አይቀመጥም።
አንቺ አፍሽን አትክፈቺ።
ድጋሜ ልመችኝ እንዳትሞክሪ። ምክንያቱም አባቴ ያለሽን ነገር እንዳለሽ።
እኔ ላይ እጅሽ እንደዚህ አትጠቁሚ።
መጠቆም አይደለም ልመታሽም እችላለሁ። እሺ።
አንቺ ነው እኔን ልትመጪ የምታስቢው ጭራሽ?
አዎ ተናጂኝ። አውጥቼ ልጣልሽ ትጠያለሽ።
በጣም ያጠገበሽ ማን እንደሆነ ታውቂያለሽ?
ማነው እባክሽ?
ያ እንደ ራስሽ አይነት ዝርክርክ አባትሽ ነው። አስተዳደግ አይችልበትም። ባለጌ ነው እሱ።
አባቴ እዚህ ጋር ምንም አያደርግሽ።
ይህን ልብስ ለመጣል እንዳሰብሽው ቆሻሻ ነው ብለሽ ያሰበሻላ። እኔ አንቺን ቆሻሻ አድርጌ ያሳይሻለሁ።
እናያለን።
ጠብቂ።
ያን መልሰሽ የምታስቢው አንቺ ይህ ሶፋ እኮ የአባቴ ንብረት ነው።
ኧረ እባክሽ አልቀረብሽም።
እና የኔ ነው ልትይ ነው?
የባለቤቴ ንብረት የኔም ንብረት ነው።
እባክሽ አትቀልጂ። አሁን መሬት ላይ ውረጂና ተቀመጪ።
መሬት ላይ?
አዎ መሬት ላይ።
ቀልደኛ፣ ትቀልጃለሽ አንቺ።
እየቀለድኩ አይደለም።
እየቀለድሽ ነው እንጂ የገዛ ሶፋዬ ላይ መቀመጥ መብት አለኝ። ከፈለግሽ አንቺ መሬቱ ከተመቸሽ ወርደሽ ተቀመጪ።
ኧረ እባክሽ።
አዎ ይሄ ንብረት የኔም የጌታቸውም ነው።
የአንቺ ሳይሆን የጌታቸው ብቻ ነው።
ጥሩ ነው። እንኳን አባዬ አላልሽው፣ እንኳን ጌታቸው አልሽው። ግን እንድታቂ የምፈልገው የኔም የባለቤቴ ንብረት ነው።
ይህ ሶፋ፣ ይህ ንብረት በሙሉ ያንቺ አይደለም፣ የአባቴ ነው። እሺ አሁን አትስለፈልፊ፣ ወርደሽ ቁጭ በይ።
መቼም እዚህ ላይ ወርጄ አልቀመጥም። እሺ።
ወርደሽ እንደምትቀመጪ አሳይሻለሁ። ምን የጠበቅሽ ነው? ውረጂ እንጂ።
ብዙ ምርጫ አለሽ። እንዳንቺ እውር አይደለሁም።
ጸገነት፣ ጸገነት፣ ጸገነት።
አቤት።
የሆነ ነገር ልነግርሽ የጠራሁሽ።
ንገሪ፣ ምንድን ነው?
ይሄ ቁልፍ የምን የምን እንደሆነ ታውቂያለሽ?
አዎ።
ይሄኛው የመኝታ ቤቱ፣ ይሄ የኪችኑ፣ ይሄ ደግሞ የኔ ነው፣ ግን ማለት የኔ መኝታ ቤት ማለት ነው። ያው ባገቢም ቆልፎ ብዬ ነው።
ለምንድን ነው የቆለፍሽው?
ከዚህ በኋላ አባቴ እስከሚመጣ ድረስ የትኛውም class መግባታችን
ምን አገባሽ እንዴ? አንቺ ያምሻል እንዴ? እኔ አንቺን አንድ ነገር ማላረግሽ አባትሽን ፈርቼ ነው እውነቱን ስነግርሽ። እሺ አሁን አትቀልጂ። የመኝታ ክፍሉን ቁልፍ ስጪኝ።
እንዳታስቢው። መቼ ነው የማትገቢው? አባቴ መጥቶ እስከሚፈቅድልሽ ድረስ ከሽንት ቤት ውጪ ምንም ነገር መጠቀማችን። ያው ሽንት ቤቱን ሌላ ቦታ ተጠቅመሽ እንዳታሸችኝ በሚለው ነው።
እሺ።
ምን ማድረግ አለብኝ ነው እሷ እንድፈርም? ቶሎ ብዬ የሆነ መላ ፈጥሬ ቶሎ እንድፈርምልኝ ማድረግ አለብኝ። ምክንያቱም ሴትዮዋ በዚህ ከቀጠለች ፈርም አይነት አይደለችም። እንዴት አድርጌ ላስፈርማት? ለአጎቴ ሁሉን ነገር እነግረዋለሁ። ደግሞ አልነግረውም ብያታለሁ። ቆይ ግን እዚህ ቤት እንደዚህ መኖር አልሰለቸሽም?
በጣም ነው የሰለቸኝ። በጣም።
ታዲያ አንድ ጫቂ ወረቀት እኮ ብትፈርሚ ትገላገያለሽ፣ ከዚህ ቤት ትወጫለሽ። ለአንቺም እሱ ነው የሚሻልሽ ብዬ እኮ ነው።
እሺ።
እና ብትፈርሚ ተስማማሽ?
ተስማምቻለሁ። ፈርማለሁ።
አመሰግናለሁ። ለአንቺም እኮ ሁሉም ነገር ቀላል ነው ከዚህ ቤት ብትወጪ። አላረጀሽም፣ ገና ነሽ። ስለዚህ ሌላ ወንድ ጠብሰሽ ማግባት ትችያለሽ። ያው እሱም ያው ነው፣ ትንሽ ብታቃጥዪው ነው። እና
ተስማምቻለሁ ብዬሻለሁ እኮ። እኔም ከዚህ ህይወት መገላገል ነው የምፈልገው።
እሱ ነው ያዋጣሽ። እንደዚህ እየተኳኩ ከመኖር ማለት ነው።
ልክ ነው።
የኔ ገረድ ከመሆን፣ የኔ አሻንጉሊት ከመሆን ከዚህ ቤት ወጥተሽ እንደፈለግሽ መሆን ትችያለሽ። ግን ቅድሚያ መፈረም አለብሽ።
ችግር የለውም፣ ፈርማለሁ።
እሺ፣ ደግሞ ሳሎን እጠብቅሻለሁ። እሺ፣ እንዳትቆይ።
ግልግል።
እባክዎት።
ምን ጥያቄ ነው? አንብቢው።
እኔ ጸገነት አየለ አቶ ጌታቸው መስፍንን በገዛ ፈቃዴ ለመፍታት ስለፈለግኩ በዚህ ፊርማ አረጋግጫለሁ። ከዚህም በኋላ መጥቼ ምንም አይነት ነገር ላልጠይቀው፣ ንብረት ላልካፈል በፊርማዬ አረጋግጫለሁ።
አሁን ወደ ስራሽ መሄድ ትችያለሽ። ከዛ በፊት ግን አመሰግናለሁ።